ጤና ይስጥልን ክቡራትና ክቡራን፣ ለሰዓቱ አዳዲስ መረጃዎችን ይዘን ወደ እናንተ መጥተናል። ከምንመለከታቸው መረጃዎች መካከል የህዳሴው ግድብ ከነገ ጀምሮ ኃይል ማመንጨት ይጀምራል ተባለ። አስቀድመን ወደ እናንተ የምናደርሰው መረጃችን ነው። ቀይ መስቀልና መንግስት ተፋጠዋል። ቀይ መስቀል እንዳለው ከሆነ መንግስት የሰራተኞቼን ደህንነት አላስጠበቀልኝም ብሏል። የምንመለከተው ሌላው መረጃችን ነው። ከውጭ ደግሞ ጆ ባይደን ፑቲን ዩክሬንን ለመውረር መወሰናቸው እርግጥ ነው ሲሉ አዲስ መረጃ ይዘው ወጥተዋል። ይህንንም ጉዳይ በስፋት የምንመለከተው ይሆናል። አብራችሁን እንድትቆዩ ጋበዝን። ወደ መረጃዎቹ እናልፋለን። የህዳሴው ግድብ ነገ ኃይል ማመንጨት ይጀምራል። ያለፉትን ሳምንታት የኃይል ማመንጫ ተርባይኖች የማምረት ብቃት ሙከራ የተደረገለትና የተሳካ ውጤት ያስገኘው የህዳሴው ግድብ ነገ እሁድ የካቲት 13 ቀን 2014 ዓ.ም በይፋ የኤሌክትሪክ ኃይል ማመንጨት እንደሚጀምር ከምንጮቻችን ሰምተናል። ከቀናት በፊት እንደዘገብነው በሁለት የኃይል ማመንጫ ተርባይኖች በውሃ የመሞከር ስራ በስኬት የተከናወነ ሲሆን አሁን ግድቡ የመጀመሪያ ዙር የኤሌክትሪክ ኃይል ማመንጨት የሚጀምርበት ዕለት በግድቡ ታሪክ አዲስ ምዕራፍ ይሆናል። ነገ ይህንን የግድቡን ታሪካዊ ምዕራፍ ለህዝቡ ይፋ ለማድረግ መንግስት ዝግጅት እያደረገ መሆኑንም ተገንዝበናል። በዕለቱ በግድቡ ስፍራ የተለያዩ መርሃ ግብሮች እንደሚኖሩም ታውቋል። የግድቡ ግንባታና የውሃ መያዝ ሂደት በቀጣዮቹ ዓመታትም የሚቀጥል ሲሆን በግድቡ ዙሪያ ከታችኛው ተፋሰስ ሀገራት ጋር የሚደረገው ድርድርም አዲስ ገጽታ ይኖረዋል ተብሎ ይጠበቃል። በተለያዩ አደራዳሪዎች ለዓመታት የዘለቀው ውይይት እልባት ሳያገኝ በእንጥልጥል ይገኛል። ታላቁ የኢትዮጵያ የህዳሴ ግድብ በ2012 ዓ.ም እና በ2013 ዓ.ም ሁለት ክረምቶች ለተከታታይ ጊዜ ውሃ ይዟል። በ2012 ዓ.ም ክረምት የግድቡ ቁመት ከባህር ጠለል በላይ 565 ሜትር በላይ ደርሶ 4.9 ቢሊዮን ሜትር ኪዩቢክ የያዘ ሲሆን ባለፈው ዓመት ክረምት ደግሞ መንግስት የግድቡን ቁመትና የያዘውን ተጨማሪ ውሃ በቁጥር ባይገልጽም የውሃ ሙሌቱ የተሳካ እንደነበር አስታውቋል። ባለፈው ዓመት የግድቡ ቁመት 595 ሜትር ከባህር ጠለል በላይ መድረስ እንደሚጠበቅበትና የሚይዘው ተጨማሪ ውሃም 13.5 ቢሊዮን ሜትር ኪዩብ እንዲሆን የግድቡ የግንባታ እቅድ ያሳያል። ሆኖም አገሪቱ ከነበረችበት ሁኔታ አንጻር የግድቡ ግንባታ እቅድ መሳካቱ ላይ ጥያቄ የሚያነሱ ቢኖሩም ህዳሴው ግድብ በሁለት ተርባይኖች የኤሌክትሪክ ኃይል ማመንጨት እንደሚያስችለው ግን ማረጋገጥ ተችሏል። ግንባታው ከተጀመረ 11 ዓመታትን ሊደፍን ቀናት በቀሩት ታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ከታችኛው የተፋሰሱ ሀገራት ጋር ሲደረግ የነበረው ድርድር በአፍሪካ ህብረት ተይዞ የነበረ ቢሆንም ግብፅና ሱዳን በውሃ አያያዝና አለቃቀቅ ላይ አስገዳጅ ስምምነት ይፈረምልን በማለታቸው ኢትዮጵያ ደግሞ ይህ አይነቱ ስምምነት ጥቅሜን ይጎዳል በማለቷ ድርድሩ ሳይቋጭ መቅረቱ ይታወሳል። ወደ ቀጣይ መረጃ ስናልፍ መንግስት የሰራተኞቼን ደህንነት አላስጠበቀልኝም ሲል ቀይ መስቀል ከሷል። በሰሜኑ የኢትዮጵያ ክፍልና በኦሮሚያ ክልል አንዳንድ አካባቢዎች ሰራተኞቹ የተለያዩ ስራዎችን ለመስራት በሚወጡበት ወቅት መንግስት ተገቢውን ጥበቃ እያደረገላቸው አለመሆኑን የኢትዮጵያ ቀይ መስቀል ማህበር አስታወቀ። የማህበሩ ምክትል ዋና ጸሐፊ እንግዳ ማንደፍሮ ለአዲስ ማለዳ እንደገለጹት ባለፈው ወር በሰሜኑ የኢትዮጵያ ክፍል በነበረው ጦርነት ጉዳት ለደረሰባቸው በአማራ ክልል የደቡብ ወሎ፣ ሰሜን ወሎ እና በዋግምራ ዞን እንዲሁም በአፋር ክልል በተለያዩ አካባቢዎች ለሚገኙ ዜጎች ምግብና ምግብ ነክ ያልሆኑ ቁሳቁሶችን ድጋፍ ተደርጓል ብለዋል። አቶ እንግዳ አያይዘውም በኦሮሚያ ክልል ቦረናና ባሌ ዞን፣ በሶማሌ ክልል በተለያዩ አካባቢዎች በድርቅ ለተጎዱ ዜጎች ምግብ ነክ የሆኑ ነጭ ዱቄት፣ ዘይትና የስንዴ ምርቶች ድጋፍ ያደረገ ሲሆን በዚህም ከ27 ሚሊዮን ብር በላይ ወጪ ማውጣቱን ማህበሩ ለአዲስ ማለዳ ገልጿል። አቶ እንግዳ አክለውም ተቋሙ የተቋቋመበት ዓላማ የተፈጥሮና ሰው ሰራሽ አደጋ በሚከሰትበት ጊዜ ጉዳት ለደረሰባቸው የህብረተሰብ ክፍሎች የቻለውን ሁሉ የሰብአዊ እርዳታ ማድረግ ነው ብለዋል። በዚህ መሰረትም ዜጎች ጉዳት በሚደርስባቸውና እርዳታ በሚያስፈልጋቸው ጊዜ ከዕለት እርዳታ እስከ መልሶ ማቋቋም ስራ በመስራት የኢትዮጵያ ቀይ መስቀል ማህበር ከዓለም አቀፍ ቀይ መስቀል ማህበርና ከሌሎች አጋር ተቋማት ጋር እየሰራ መሆኑን ተናግረዋል። ማህበሩ ጦርነት ባለባቸው በሰሜኑ የኢትዮጵያ ክፍሎች በመንቀሳቀስ ጉዳት ለደረሰባቸውና ለቆሰሉ የሰራዊት አባላት የመጀመሪያ የሕክምና እርዳታ በመስጠትና ወደ ጤና ተቋማት በማድረስ የሕክምና አገልግሎት እንዲያገኙ ማድረግ ማስቻሉን ገልጿል። ተቋሙ በኢትዮጵያ የሰሜኑ ጦርነት ከተጀመረበት ጊዜ ጀምሮ የተጠፋፉ ሰዎችን በስልክ ከማገናኘት በተጨማሪ መልእክቶቻቸውን በማድረስ እየሰራሁ እገኛለሁም ነው ያለው። ከአንድ ሳምንት በፊት የማህበሩ የቄለም ወለጋ ቅርንጫፍ ንብረት የሆኑና ለሰብአዊ ድጋፍ ሲንቀሳቀሱ የነበሩ አምቡላንሶች በውል በማይታወቁ አካላት መዘረፋቸው ቢጠቀስም ዝርፊያውን የፈጸሙ አካላት እስካሁን እንዳልታወቁና ወንጀለኞቹን ለሕግ ለማቅረብ እየተሰራ መሆኑን የተገለጸው። የሚመለከታቸው አካላት አምቡላንሶቹ ተመልሰው የተለመደውን የሰብአዊ አገልግሎት እንዲሰጡ እንዲያደርጉና ወንጀል የሚፈጽሙ አካላትን ለሕግ አሳልፈው በመስጠት ኃላፊነታቸውን እንዲወጡ ማህበሩ ጠቁሟል። የኢትዮጵያ ቀይ መስቀል ማህበር በጎ ፈቃደኛና መደበኛ ሰራተኞቹ በኦሮሚያ፣ በአማራና በአፋር ክልል ለስራ በሚንቀሳቀሱበት ወቅት በጸጥታ ችግሮችና ሕግን በማያከብሩ ማንነታቸው በግልጽ በማይታወቅ አካላት ችግሮች እየገጠሟቸው በመሆኑ መንግስት ጥበቃ በማድረግ ኃላፊነቱን እንዲወጣ ዋና ጸሐፊው ጠይቀዋል። ዋና ጸሐፊው አክለውም በቀጣይ የኢትዮጵያ ቀይ መስቀል ማህበር ድጋፍ ለሚያስፈልጋቸው የህብረተሰብ ክፍሎች የሚያደርገውን የተለመደ የሰብአዊ ድጋፍና የመጀመሪያ ደረጃ የሕክምና እርዳታ የሚሰጥ ሲሆን ከዚሁ ጎን ለጎን በተለያዩ አካባቢዎች በመንቀሳቀስ ስለ ማህበሩ የግንዛቤ ማስጨበጫ ትምህርት እንደሚሰጥ ነው የተናገሩት። በመጨረሻም ከውጭ ያገኘነውን መረጃ እናድርስ። ጆ ባይደን ፑቲን ዩክሬንን ለመውረር መወሰናቸው እርግጥ ነው አሉ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በዩክሬን ላይ ወረራ ለመክፈት ስለመወሰናቸው እርግጠኛ መሆናቸውን የአሜሪካው ፕሬዝዳንት ጆ ባይደን ተናገሩ። ጆ ባይደን ሩሲያ በዩክሬን ላይ የምትፈጽመው ወረራ በሚቀጥሉ ቀናት ሊከሰት ይችላል ብለዋል።
ፕሬዚዳንቱ ይህን ያሉት የአሜሪካ የስለላ ድርጅት የዩክሬን ዋና ከተማ ኪየቭ የወረራው ኢላማ እንደምትሆን ባወጣው መረጃ ላይ ተመስርተው እንደሆነ ተናግረዋል። ሩሲያ በበኩሏ ዩክሬንን ለመውረር አቅዳለች መባሏን በተደጋጋሚ አስተባብላለች። ምዕራባውያኑ ሀገራት ሩሲያ ጥቃት ለመሰንዘር ምክንያት ለመፍጠር የሐሰት ቀውስ ለመፍጠር እየሞከረች ነው ሲሉ ይከሳሉ። በዩክሬን ውስጥና በድንበር አካባቢ ከ169 ሺህ እስከ 190 ሺህ የሩሲያ ሰራዊት አባላት እንደሚገኙ አሜሪካ ግምቷን አስቀምጣለች። ይህ አሃዝ ራስ ገዝ በሆኑትና በምስራቅ ዩክሬን በሚገኙት ተገንጣዮቹ ዶኔስክና ሉሃንስክ ሪፐብሊክ የሚገኙትን በሩሲያ የሚደገፉ ተዋጊዎችን የሚያካትት ነው። እነዚህ ክልሎች እንደ አውሮፓውያን አቆጣጠር በ1922 ወደ ዩክሬን የተጠቃለሉ ሲሆን አብዛኞቹ ነዋሪዎች የመጀመሪያ ቋንቋቸው ሩሲያኛ ነው። ፕሬዚዳንት ጆ ባይደን ከዋይት ሀውስ በቴሌቪዥን በተላለፈው መግለጫቸው አሜሪካ የሩሲያ ኃይሎች በሚቀጥለው ሳምንት ዩክሬንን ለማጥቃት እቅድና ፍላጎት እንዳላቸው ለማመን የሚያስችላት በቂ ምክንያት አላት ብለዋል። ባይደን አክለውም ከዚህ ጊዜ ጀምሮ ፑቲን ውሳኔውን መወሰኑን አምኛለሁ ሲሉ ተናግረዋል። ከዚህ ቀድሞ ፕሬዚዳንቱና ከፍተኛ ባለስልጣኖቻቸው ሩሲያ በዩክሬን ላይ ልትወስድ ስለምትችለው እርምጃ በእርግጠኝነት እንደማያውቁ ተናግረው ነበር። ሆኖም ፕሬዚዳንት ባይደን ሩሲያ አሁንም ዲፕሎማሲያዊ መንገድን ልትመርጥ ትችላለች በማለት ውጥረቱን ለማርገብና ወደ ድርድር ጠረጴዛ ለመመለስ አሁንም አለመርፈዱን ገልጸዋል። አርብ ዕለት ውጥረቱ እየጨመረ በመምጣቱ የሁለቱ ተገንጣይ አካባቢ መሪዎች በዩክሬን ድብደባ ለመፈጸምና ጥቃት ለማድረስ አቅዳለች በማለት ነዋሪዎች ለቀው እንዲወጡ አስታውቀው ነበር። ይሁን እንጂ ዩክሬን ጥቃት ለማድረስ እቅድ እንደሌላት በተደጋጋሚ ገልጻለች። የአገሪቱ የውጭ ጉዳይ ሚኒስቴር ዲሚትሪ ኩሌባ ይህ የሩሲያ የሐሰት መረጃ ነው ሲሉም ክሱን አጣጥለውታል። የዶኔትስክ ህዝቦች ሪፐብሊክ መሪ የሆኑት ዴኒስ ፐልሺን ነዋሪዎች አካባቢውን ለቀው እንዲወጡ ያሳሰቡት አርብ ዕለት በወጣ ተንቀሳቃሽ ምስል አማካኝነት ነው። ይሁን እንጂ ቢቢሲ ባደረገው የመረጃ ማጥራት ተንቀሳቃሽ ምስሉ የተቀረጸው ከውጥረቱ መባባስ ከ2 ቀናት በፊት መሆኑን ለማወቅ ተችሏል። ዩክሬን ፕሬዚዳንት ፑቲን ከተገንጣይ አካባቢዎች ለሚፈልሱ ሰዎች የአደጋ ጊዜ እርዳታ ለማቅረብ በድንበር አቅራቢያ የስደተኞች መጠለያ እንዲቋቋም ማዘዛቸውን ገልጻለች። በርካታ የአካባቢዎቹ ነዋሪዎች የጫኑ አውቶቡሶችም ወደ ሩሲያ ማምራታቸውን የሩሲያ መንግስት መገናኛ ብዙሃን ዘግበዋል። የአሜሪካ የውጭ ጉዳይ መስሪያ ቤት ነዋሪዎች አካባቢውን ለቀው እንዲወጡ መነገሩ ሩሲያ ጥቃቱን ለመሰንዘር ኃይሏን እያጠናከረች ላለው ዝግጅት ዓለምን ለማዘናጋት የተደረገ የሞስኮ አሳፋሪ እርምጃ ነው ብለውታል። ዋይት ሀውስ ነዋሪዎች እንዲወጡ ማድረግ ሞስኮ ሐሰተኛ መረጃን ለጦርነት ሰበብ መጠቀሟን የሚያሳይ ምሳሌ ነው ብላለች። መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይ በአዳዲስ መረጃዎች እስከምንገናኝ በያላችሁበት ሰናይ ጊዜ ተመኘን።